Hey ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ጠቃሚ በሆነ የቴክኖሎጂ መረጃ ተመልሻለሁ። በዛሬው መረጃ ላይ የማሳያችሁ ከስልካችን ላይ ሊኖሩ የሚገቡ ምርጥ አምስት አፕሊኬሽኖችን የማሳያችሁ ይሆናል። አምስቱም አፕሊኬሽኖች ነፃና በቀላሉ download አድርጋችሁ መጠቀም የምትችሏቸው አፕሊኬሽኖች ናቸው። ሁሉም አፕሊኬሽኖች በጣም በጣም ጠቃሚ የሆኑ አፕሊኬሽኖች ስለሆኑ እንድትጠቀሙባቸው ስል እጋብዛችኋለሁ። አንደኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ደግሞ በጣም በጣም ይለያል። ሁላችሁም የግዴታ ልትጠቀሙበት የሚገባ አፕሊኬሽን ነው። ምንድነው አፕሊኬሽኑ፣ ስራው ምንድነው የሚለውን አሳያችኋለሁ። ወደ ዋናው መረጃ ከመግባቴ በፊት ግን ለዩቲዩብ ቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴክኖሎጂ መረጃዎችን በቀላሉ ማግኘት ትችላላችሁ። ከዛም የደውል ምልክቷን ነክታችሁ all በማድረግ በየጊዜው የምለቃቸው ነገሮች በማስታወሻ መልኩ ለእናንተ ይመጣላችኋል ማለት ነው። ይህን ቪዲዮ ደግሞ እንደተለመደው like አድርጋችሁ መጀመራችሁን እንዳትረሱ። በቀጥታ ወደ መረጃው። በአምስተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን Kill Apps የተሰኘ አፕሊኬሽን ነው። ይህንን አፕሊኬሽን በመጠቀም በቀላሉ ከስልካችን background ላይ እየሰሩ ያሉ አፕሊኬሽኖችን ስራቸውን እንዲያቆሙ ማድረግ እንችላለን። ይህንን በማድረጋችን ብቻ የስልካችንን performance በጣም በጣም ከፍ ማድረግ እንችላለን። RAM ኣችን እንዳይጨናነቅ ይረዳናል ማለት ነው። ይህንን አፕሊኬሽን ተጠቅመን kill ስናደርጋቸው ተመልሰው እንደገና ስራ የመጀመር እድላቸው ያነሰ ስለሆነ ይህንን አፕሊኬሽን መጠቀማችሁን አትርሱ። በአራተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ደግሞ BTV የተሰኘ አፕሊኬሽን ነው። BTV አፕሊኬሽን ከስልካችን ላይ አውርደን ከተጠቀምን ማንኛውንም ፊልሞችን በነፃ ማግኘት እንችላለን። ተከታታይ movie ዎችን፣ TV show ዎችን፣ ብዙ ነገሮችን በቀላሉ መጠቀም እንችላለን። Download ማድረግ ከፈለግን ደግሞ እዛው አፕሊኬሽኑ ላይ download ማድረግ ስለምንችል በጣም በጣም ምርጥ የሆነ አፕሊኬሽን ነው። ሰፋ ያለ ማብራሪያ በዚህ አፕሊኬሽን ላይ ሰርቼበታለሁ። Description box ላይ እና comment ላይ link ኡን አስቀምጥላችኋለሁ። ይህን ቪዲዮ ከተመለከታችሁት በኋላ ብታዩት መልካም ነው፣ ተጠቀሙበት። እሺ፣ በዛሬው መረጃ ላይ በሶስተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ደግሞ E2PDF የተሰኘ አፕሊኬሽን ነው። ይህ አፕሊኬሽን የሚረዳን ስልካችን ድንገት ቢጠፋብን፣ ቢሰረቅብን ወይም ደግሞ ሌላም ነገር ሳናስበው delete ብናደርግ፣ ያሉትን ፋይሎች በሙሉ ብንሰርዛቸው የስልካችን ውስጥ የመዘገብናቸውን contact ኦችን ማለትም ስልክ ቁጥሮችን፣ የተደዋወልንባቸውን ነገሮችን በሙሉ backup አድርገን ለመያዝ ይረዳናል። ይህንን አፕሊኬሽን ስንጠቀም ማንኛውም ከስልካችን ላይ የተመዘገቡ ስልክ ቁጥሮችን በ PDF አማካኝነት backup አድርገን በመያዝ በፈለግነው ጊዜ አውጥተን መጠቀም እንችላለን። ስልካችንን ሳናስበው format ብናደርገው፣ ስልካችን ቢጠፋ እንኳን backup ስለሚኖረን ምንም አይነት ስልክ ቁጥር ከስልካችን ላይ አይጠፋም ማለት ነው። ስለሆነም ይህንን አፕሊኬሽን ብትጠቀሙበት መልካም ነው። በሁለተኛ ደረጃ ላይ ያስቀመጥኩላችሁ አፕሊኬሽን ደግሞ ሜጋ የተሰኘ አፕሊኬሽን ነው። ሜጋ የተሰኘውን አፕሊኬሽን ሰፋ ያለ ማብራሪያ የሰራሁበት ቪዲዮ አለ። Description box ላይ እና comment ላይ አስቀምጥላችኋለሁ ወይም ደግሞ ይህን ቪዲዮ መጨረሻ end screen ላይ የማስቀምጥላችሁ ይሆናል። ብትመለከቱት መልካም ነው። ሜጋ አፕሊኬሽን 50 GB free ይሰጠናል። 50 GB storage በቀላሉ ይሰጠናል ማለት ነው። ስለሆነም ስልካችን እየተጨናነቀ እየሞላ አያስቸግረንም ማለት ነው። ማንኛውንም ፋይል ወደ ሜጋ upload በማድረግ ማስቀመጥ እንችላለን ማለት ነው። ይህ አፕሊኬሽን ደግሞ end to end በሚባል የ encryption system የሚጠቀም አፕሊኬሽን ስለሆነ የምንጠቀማቸውን upload የምናደርጋቸውን ፋይሎች በሙሉ ሌላ ሰው አይመለከታቸውም። Safe የሆነ ቦታ ላይ ማስቀመጥ ይችላል። 50 GB free ማግኘት ትችላላችሁ ማለት ነው። አጠቃቀሙን እንደነገርኳችሁ description box ላይ አለ፣ ማየት ትችላላችሁ። በዛሬው መረጃ ላይ አንደኛ ደረጃ ላይ ያስቀመጥኩት አፕሊኬሽንና በጣም በጣም ምርጡ አፕሊኬሽን Twilight የተሰኘው አፕሊኬሽን ነው። ይህ አፕሊኬሽን በጣም ምርጥ መሆኑን የምታውቁት አብዛኛውን ጊዜ አሁን አዲስ ላይ የሚመጡ ስልኮች፣ smart የሆኑ ስልኮች በጣም ተሻሽለው የሚመጡት ማለት ነው፣ ይህንን አፕሊኬሽን የሚሰራውን ስራ አካተውት መጥተዋል። ይህ አፕሊኬሽን የሚሰራው ምንድን ነው? ከስልካችን ላይ የሚወጡ blue light የሆኑ light ኦች አሉ፣ blue light ኦች አሉ። እነሱን light ኦችን Filter በማድረግ ለአይናችን ጤና በጣም ምርጥ የሆነ application ነው ማለት ነው። በአብዛኛውን ጊዜ ደግሞ ማታ ማታ ላይ ስልክ የምትጠቀሙ ካላችሁ፣ chat የምታደርጉ፣ ቪዲዮ የምትመለከቱ ካላችሁ ይህንን Twilight የተሰኘውን application በማብራትና በመጠቀም የአይናችሁን ጤና መጠበቅ ትችላላችሁ። አይናችሁ ላይ የሚደርሰውን ጉዳት መቀነስ ትችላላችሁ ማለት ነው። ስለሆነም ማንኛውም የስልክ ተጠቃሚ ይህንን Twilight የተሰኘውን application መጠቀም አለበት። አሁን ያሳየኋችሁን application ኖችን download ለማድረግ ደግሞ አራቱን application ኖችን ከቢቲቪ ውጭ ያሉትን application ኖችን በሙሉ Play Store ላይ ገብታችሁ download ማድረግ ትችላላችሁ። Play Store ላይ ይገኛሉ። ቢቲቪ የተሰኘው application ግን Play Store ላይ ስለማታገኙት ቴሌግራም ቻኔሌ ላይ አስቀምጥላችኋለሁ። እዛ ውስጥ ገብታችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ እንግዲህ ጓደኞቼ የዛሬው መረጃ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።